በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አባታችን ልዑል እግዚአብሔር ሆይ፣ በቸርነትህ ጊዜንና ሰዓትን የምትሰጥ፣ መኖርን የምትሰጥ የሕልውና ባለቤት፣ በኃጢአት ረክሰን ሳለን በምትወደው ልጅ በጌታችን በኢየሱስ ክርስቶስ መምጣት የተቀበልከን፣ በእሱ በሞት ቤዛነት የዋጋችንን ብድራት የተቀበልክ ይቅር ያልከን በምትወደው ልጅ በጌታችን በኢየሱስ ክርስቶስ ስም እንዲሁ እናመሰግንሃለን። አቤቱ የምትወደን አባት፣ ጉልበት የሚሰግድልህ አባትነት ሁሉ የሚሰየምበት ከፍ ያለ አባትነት ያለ እግዚአብሔር አብ ተመስገን እንልሃለን። ለሰዎች ሁሉ ስላረከው በጎነት፣ ስለ ቸርነት አሐዱ ወልድ ኢየሱስ ክርስቶስ ሆይ ምስጋና ይገባል። መድኃኒታችን ኢየሱስ የዓለም ብርሃን፣ የዓለም ሕይወት፣ የዘላለም ሕይወት፣ የነፍሳችን ምንጭ አቤቱ ሆይ የምንለመለምብህ፣ በተስፋ የምናድግብህ፣ በሞትህ በሕማምህ በቁስልህ የተፈወስንብህ የጸደቅንብህ ብርሃናችን ሆይ መድኃኒታችን ሆይ እናመሰግናለን። ለእኛ ስለከፈልከው በሕማም ስለፈወስከን አንተ የሕማም ሰው ሆይ ተመስገን እንልሃለን። አባታችንም አምላካችንም ክብር ይግባህ። መንፈስ ቅዱስ ጰራቅሊጦስ ሕያው መንፈስ የዋሁ እንደ ርግብ የሁላችን ደግ የምትረዳን የምታውቀን የምትመረምረን የምትራራልን የምትሸከመን የምትወቅሰን የርስታችን መውረሻ እናመሰግናለን። አቤቱ በዚህ የጸሎት መርሃ ግብራችን ስለሚሰሩ ሰዎች እንማልዳለን። የሚነግዱ፣ የመንግስትን ስራ የሚሰሩ፣ የግል ስራ የሚሰሩ፣ ፈጠራን የሚሰሩ፣ ህይወታቸውን ለማሻሻል ከታች ጀምሮ እስከ ላይ ድረስ ለሚሰሩ ሁሉ ስራቸው ይከናወን። በጌታችን በኢየሱስ ክርስቶስ ስም እንቅፋታቸው ይነሳ ይወገድ። የስራቸውን ፍሬ ይብሉ፣ የድካማቸውን ፍሬ ይብሉ። ጸጋ ተጨምሮ እጅግ የተትረፈረፈ በረከትን ስጣቸው። በስራቸው እንቅፋት የሚገጥማቸው ሲነግዱ፣ ሲወጡ፣ ሲወርዱ ንብረታቸው፣ ቤታቸው ሁሉ በክፉ እንዳይያዝ በኢየሱስ ክርስቶስ ስም ጠብቃቸው። በእነሱ ላይ የሚወረወር ቀስት ሁሉ በስምህ የተሰበረ ይሁን። ሰላምህ ለሀገራችን ለወገኖቻችን ሁሉ ይሁን። በጌታችን በኢየሱስ ክርስቶስ ስም በእርሱ ያለ ክብር ለአንተ ለአብ ለመንፈስ ቅዱስም ይገባል፣ ዛሬም ዘወትርም ለዘላለም አሜን። ተወደዳችሁ የእግዚአብሔር ልጆች እንዴት ዋላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እግዚአብሔር ቸር መሐሪ ይቅር ባይ ነውና ክብር ይገባዋል። እንግዲህ ቤተሰቦቼ የአጋፔ ቻናል ቤተሰብ መሆን ይገባችኋል። በተለይ እንደ አጋጣሚ ብትሰሙ አዲስ ሰሚዎች፣ ከዛ ደግሞ like ማድረግ፣ ትምህርቶቹ ሲወጡ comment መጻፍ፣ ትምህርቱን ማካፈል፣ አብረን ተያይዘን ስንሰራ የእግዚአብሔር ቃል ይሰፋል። የእግዚአብሔር ቃል በሰፋ ቁጥር ደግሞ ክብር ይቆየናል። የእግዚአብሔር ቃል ለሚያስተምሩ የበለጠ ክብር ይገባቸዋል ይላል። የሚሰብኩትም ትምህርቱን የሚያካፍሉትም እኩል ዋጋ ነው ያለን። ስለዚህ በዚህ መንገድ እንዳገለግላችሁ እግዚአብሔር ክብር እንዲጠብቃችሁ በማታስቡት ሁኔታ ክብር ቤታችሁ እንዲመጣ ጠንክራችሁ ስሩ። እግዚአብሔር ይባርካችሁ። ይበቃኛል ያላችሁ ሰዎች አላችሁ። ጠዋት ተነስታችሁ ማታ ተቀምጣችሁ አስባችሁ በቃ ይበቃኛል ብላችሁ በነገራችሁ ላይ ድምዳሜ ላይ የደረሳችሁ ሰዎች አላችሁ። በራሳችሁና በሕይወታችሁ ላይ የወሰናችሁ ሰዎች አላችሁ። የምታደርጉትን ጥረት የጀመራችሁትን መንገድ ለማቋረጥ የፈለጋችሁ ሰዎች አላችሁ። እግዚአብሔር እንግዲህ ዛሬ እኛን ነው የሚፈልገው። ለእኛ ነው መልእክት ያለው። በአንደኛ ነገሥት ምዕራፍ 19:4 ላይ ስለ አንድ ቁጡ ብርቱ ኃያል ነቢይ የተጻፈ ታሪክ አለ። ሁላችንም የምናውቀው ኤልያስ። ኤልያስ በጣም በቁጣ በኃይል በእግዚአብሔር ፍቅር በንዴት የተሞላ ነቢይ ነበር። ለእግዚአብሔር ፍቅር ሲቀና ቅናቱን ተግባራዊ በማድረግ እስራኤልን በረሃብ እየገረፈ ያስተምር ነበር። የልባቸውም ድንዳኔና ጽናት ያክል የኤልያስን ቁጣ ጽኑ ነበር። በዚህ ምክንያት ብዙ የበኣል ጣዖታትን አሳርዷል። እስራኤል ሀገር 3 ዓመት ዝናብ እንዳይዘንብ አድርጓል በጸሎቱ። በዚህ ሁኔታ ውስጥ በጊዜ የነበሩ የሰማርያ ነገስታት ኤልዛቤልና አክዓብ ደስተኞች አልነበሩም። በተለይ ደግሞ ሲዶናዊቷ ኤልዛቤል አምላክ አለ ቤተሰብ ያልመጣች ጣዖት የምታመልክ ኤልዛቤል ያገባችው እስራኤላዊውን አክዓብን ነው። አክዓብ የዳዊት ቤተሰብ ነው፣ ከዳዊት ወገን የመጣ ነው። ግን እግዚአብሔርን የማያመልክ በሚስቱ ሀሳብ የሚነዳ ሰነፍ ሰው ነውና እሱ በኤልያስ ጉዳይ የተወሰነ መደንገጥ መርበትበት ቢታይበትም ሚስቱ ግን በፍጹም ጭካኔ ኤልያስን ታሳድድ ነበር እና ኤልያስም አንገትህ ላይ ላይ ቢያድር እንዲያርጉብኝ ብላ በአማልክቷ ምላ ኤልያስን ለማስገደል በግልጽ በአደባባይ ስትዝት ሰምቷታል ኤልያስ። እና እንደገና ደግሞ በሆነ ሁኔታው አጠቃላይ የእሱን ትምህርቶች የሚቃወሙ ሽማግሌዎች፣ በአካባቢ ያሉ ሰዎች፣ ህዝቡን ወደ እግዚአብሔር ይጠራ የነበረ ኤልያስ ህዝቡ በራሱ ሲነሳበት ሁኔታው ተስፋ ያስቆረጠውና እግዚአብሔር የሰጠው ግብረ ተልእኮ ያለቀ እንዲመስሉ አድርጎታል። ይሄ ቃል አሁን ያልኳችሁ ቃል የሚገኘው በዚያውን ባልኳችሁ በነገሥት አንደኛ ምዕራፍ 19 አራተኛው ቁጥር ላይ ነው። ምን አለ ኤልያስ? ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ጸለየ። ኤልያስ በጸሎት የሚያምን ሰው ነው። እግዚአብሔር እንደሚሰማ የሚያምን ሰው ነው። እግዚአብሔር ይሰማል ተብሎ ግን ጸሎትም ትክክል ነው ተብሎ ግን ልክ ያልሆነ ጸሎት አይጸለይም። የእግዚአብሔርን ዓላማ የሚያፈርስ ጸሎት አይጸለይም። ከእግዚአብሔር እቅድ ጋር የማይሄድ ልመናም አይለመንም። ግደለኝ ብለው በሰላም ሀገር የሚለምኑ ጤነኞች አይደሉም። ገና ስራውን ያልጨረሰ ነብይ ነው። ገና ብዙ ስራ ያለው ሩቅ መንገድ ተጓዥ ነው። ግን ኤልያስ እዚህ ጋር የመንፈስ ሁከት እንደገጠመው ምንም ብርቱ ቢሆን ምንም መንፈሱ እንደ እሳት ቢግል የሆነ ሰዓት ላይ ግን ሰው ስለሆነ እንደሚደክም የሚያሳይ ንግግር ነው የተናገረው። እንደዚህ አይነት ንግግር እኛም እንናገራለን። ይበቃኛል፣ እስካሁን አልኩት አልኩት፣ ሕይወት አልገፋ አለኝ፣ ኑሮ አልሸነፍ አለኝ፣ ሕይወት አልለወጥ አለኝ፣ የእግዚአብሔር ክርስቲያን መሆን አቃተኝ፣ በየቀኑ እግዚአብሔርን የበደልኩኝ በኃጢአት ላይ ኃጢአት እጨምራለሁ፣ ይበቃኛል ብለን መሞትን የምንመኝ ሰዎች አለን። ይበቃኛል ያልነው በዚህ ጉዳይ ላይሆን ይችላል። ሌሎችም የምናከናውናቸው ለመስራት ሕይወታችንን ለመቀየር የምንሞክራቸው ሙከራዎች አሉ። እንቅፋት አንድ አራት አምስት ሲበዛብን በቃ የኛ ነገር ብለን ቶሎ ተስፋ ቆርጠን በቃ ይበቃኛል ድሮም አለጸጋዬ ነው ብለን ተስፋ ልንቆርጥ እንችላለን። እኔ ዘማሪ በነበርኩኝ በመጀመሪያው ዓመት አንድ መዝሙር ሰርቼ ወጣ። ያ መዝሙር በቃ ምድርን ሁሉ የሚሞላ ነበረ የመሰለኝ። ሰዎች ከኔ ቤት የነበሩ ሰዎች አገልጋዮች ጋር አልተገናኘሁም። እነ ይልማ ነበሩ፣ እነ ፋንቱ ወልዴ ነበሩ። በርቀት ነው የማውቃቸው፣ ቀርቤ አላየኋቸውም፣ አልሰማኋቸውም። መክረውኝ እነሱ የእነሱን ምክር እንኳን ለመስማት እድል አላገኘሁም። ዝም ብዬ ከክፍለ ሀገር መጥቼ መዝሙር አወጣሁ። መዝሙር ከወጣ በኋላ ከተማ ውስጥ ፈለኩት። የትም ቦታ የኔ መዝሙር አይሰማም። የትም ቦታ ባዮ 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 የኔም ያለም መኖሩን እንኳን ሰው አያውቅም ነበር። በዚህ ምክንያት ተስፋ ቆረጥኩ። አለጸጋዬ ገብቼ ብዬ በቃኝ፣ እኔ ከዚህ በኋላ እንደዚህ አይነት ነገር አልሰራም፣ እኔ አገልግሎት አይደለም፣ ዝም ብዬ ስሜታዊ ሆኜ መጥቼ ነው ብዬ ተስፋ ቆርጬ ተቀመጥኩ። ይህን ነገር ደግሞ ለአንድ ወንድሜ አማከርኩት። ተው አለኝ። እግዚአብሔር በአንተ ላይ የሚሰራውን ስራ አታውቅም፣ ያሰብከው ሀሳብ መንፈሳዊ ሀሳብ አይደለም፣ ተው አለኝ። በጊዜው ግን እኔ እግዚአብሔርን ቃል ሰማ ስለነበር ሰው ሲመክረኝም እግዚአብሔር ተናገረ ብዬ አምን ስለነበር እሺ ብዬው ቀጠልኩ። ዛሬ የምታውቁትን ሰው ሆንኩ ማለት ነው። ይበቃኛል ብለን ያልንባቸው በጣም ብዙ ስኬታማ ልንሆንባቸው የሚችሉ ጉዳዮች ላይ ያቆምናቸው ነገሮች አሉ። ማንኛውም ጅማሬ ትንሽ ነው። እግዚአብሔር ቃል ጅማሬ ታናሽ ቢሆን ፍጻሜ እጅግ ይበዛል ይላል። ፍጻሜው ነው የሚለካው እንጂ ሰው በጅማሬው ስኬቱን በጅማሬው አጠቃላይ የሕይወቱን ፍጻሜ አይለካም። አርቆ ሊያስብ ይችላል፣ ሊያምን ይችላል። ግን መጀመሪያው ግን ፍጻሜውን ሊያሳይ ይችላል። በዚህ ምክንያት ተስፋ እየቆረጥን የተውናቸው ሀሳቦች አሉ፣ ህልሞች አሉ። እግዚአብሔር በአብርሆት የሰጠን የሚደንቁ ሀሳቦች ሀገርን ወገንን መቀየር የሚችሉ እንደገና ደግሞ እጃችን ላይ ያሉ ስራዎች አሉ። ቤተክርስቲያን ስንመላለስ ደግሞ ከእግዚአብሔር ጋር ያለን ግንኙነት አለ። እሱ በራሱ በውጤት ነው የሚለካው። ተቀይሬያለሁ፣ ተለውጫለሁ ወይስ መንገድ ላይ ነኝ ያለሁት? ራሳችንን እንለካለን። ገና ጀማሪዎች ስንሆን ደግሞ ቶሎ አንለወጥም። ምክንያቱም እግዚአብሔር ሕገ ተፈጥሮን ጠብቆ ነው የሚያሳድገን። ክርስቶስ ሰው በሆነ ጊዜ አምላክ ነኝ ብሎ በአንድ ቀን አላደገም።
ሰውንም በአንድ ቀን አያሳድገው፣ በሂደት ነው የሚያሳድገው። ያን ሂደት እኛ እንደ መርሳት ልንቆጥረው እንችላለን። እግዚአብሔር እንደተወን ልናስብ እንችላለን። በዚህ ምክንያት በቃኝ ብለን እኔ ሁሌ በቃ ሳልለወጥ እስከ መቼ እኖራለሁ ብለን ተስፋ ቆርጠን ከእግዚአብሔር ቤት መድረክ ከእግዚአብሔር አደባባይ እንወጣለን። አያችሁ፣ የምንተዋቸው በጣም ብዙ ነገሮች እንደ ኤልያስ አሉ። እና ኤልያስ ይበቃኛል፣ ካሁን በኋላ ከአባቶች አልበልጥም፣ ራሱን እያወዳደረ ራሱን በጣም እያሳነሰ ይቆጥር፣ ራሱን ወደ ሞት ይጎትት ነበር። ሰው ምንም ቢሆን አዋቂ ቢሆን ለራሱ ግን አዋቂ መሆን አይችልም። ጥበብ በልጆቿ ላይ ጸደቀች ይላል እግዚአብሔር ቃል። የእግዚአብሔር ጥበብ በአንተ ላይ እንድትጸድቅ ትዕግስተኛ ሁን ወንድሜ። የእግዚአብሔር ጥበብ በአንተ ላይ እንድትሰራ፣ አንተ ያላሰብከውን ነገር አይተህ እንድትኖር፣ እንድትሞት፣ ገና ብዙ ዘመን እንድትኖር ነው የእግዚአብሔር እቅድ። ኤልያስን አሁንም ምሳሌ አድርጌ ልጥራላችሁ። ኤልያስ ሞት ይፈልግ የነበረው እዚህ ጋር ነበር። ግን ኤልያስ የሄደው በእሳት ሰረገላ ተነጥቆ ነው። ሞተም አልሞተም። የኤልያስ መንገድ በጣም ሩቅ ነበር። እስከ አዲስ ኪዳን ድረስ ነው የመጣው። መንገድ ሩቅ ነው ብላ የተባለው ኤልያስ ሩቅ መንገድ ተጉዞ አዲስ ኪዳን ደብረ ታቦር ላይ ሳይቀር አይተነዋል። ኤልያስ ከ700 ዓመት በኋላ ማለት ነው። በእሳት ሰረገላ የተነጠቀውን ኤልያስን መነሻው ላይ ብታስቡት ግን የለበሰው ቁርበት ነው፣ የበላው የበረሃ እንጀራ ነው፣ ጦመኛ ነው፣ በባዶ እግሩ የሚሄድ ባህታዊ ነው። ራሱንም ከሰው አልቆጠረም፣ ሰዎችም እንደዚህ ከሰው አይቆጥሩትም ነበር። በኃያልነቱ በትምህርቱ በተአምራቱ እየተደነቁ ይሰበስባሉ እንጂ አካሉ ሲታይ ኤልያስ እዚህ ጋር የሚባል ሰው አልነበረም። በእርግጥም የእሱ ፍጻሜ በእሳት ሰረገላ መነጠቅ ነው ብሎ ማንም አይገምትም። እስቲ ንገሩኝ ቤተሰቦች፣ የእናንተ ፍጻሜ ይሄ እንደሆነ በምን አወቃችሁ? ባይሆንስ? ማንም በማይገምተው ክብር ቢሆንስ የምትኖሩት ወደፊት የተቀመጠላችሁ ክብር ቢሆንስ ምን ያህል እርግጠኛ ናችሁ በቃኝ የምትሉት? አራት ነጥብ የምትዘጉት ህይወታችሁ ምዕራፍ ላይ። ኧረ አንዳንዶቻችሁ ሰው ይዟችሁን የመለሳችሁ ራሳችሁን ለማጥፋት ሁሉ ተነስታችሁ ሄዳችኋላችሁ። ማናችሁ እናንተ? በራሳችሁ ህይወት ላይ እንዴት ስልጣን አገኛችሁ? የእናንተ ህልውና እኮ ሲበጅ ዋጋ ተከፍሎበታል፣ የደም ዋጋ። ምን ሆናችሁ ነው እናንተ በረኪናና ደም ይዛችሁ የምትሄዱት? በረኪናና ገመድ የምትይዙትና የምትሄዱት፣ ሰው የምታስፈራሩት፣ ራሳችሁ የምትጨነቁት፣ ለህይወታችሁ እንኳን ሳይቀር አረፍተ ዘመን ታበጃላችሁ። አንዳንዴ እግዚአብሔርን ካልፈራችሁ ይበቃኛል፣ በቃ ግደለኝ። ይሄ የድካም ጽናት ነው፣ ምልክት ነው። ሰው ህይወቱ ሲደክም፣ ህይወቱ በጣም ሲደክም አብዝቶ ተቺ ነው የሚሆነው። አብዝቶ አጉረምራሚ፣ አብዝቶ ሞት ፈላጊ ነው የሚሆነው። ምን ዘመኑ ምን መልካም መልካም ነገር አለው ይልሃል። ትውልዱ ምን መልካም ነገር አለው ይልሃል። ይህ ሰውዬ ደክሟል ማለት ነው። እንደዚህ የሚል ሰው የአሁኑ ዘመን ትዳር ምን ቁም ነገር አለው ይልሃል። የአሁኑ ዘመን ቤተክርስቲያን፣ የአሁኑ ዘመን አገልጋዮች ምን ቁም ነገር አላቸው ይልሃል። ይሄ ህይወትህ በቃኝ ስትል የሚመጣ ምልክት ነው። ግን እኛ በቃኝ የምንለው ህይወት እንደሌለ ነው። ክርስቲያኖች በቃኝ የምንለው የመኖር ግብ የለንም። እኛ ዘላለማዊ ነን። ዘላለማዊ እዚህም ስሜት አለን፣ እዚህም ክብር አለን፣ እዚህም ቅጣት አለን። ሰማይም ላይ ስሜት አለን፣ ሰማይም ላይ ክብር አለን፣ ሰማይም ላይ ቅጣት አለን። ስለዚህ እኛ ዝም ብለን በቃ ምንል አይደለንም። በየመንገዱ ትጥቅ የሚፈታ ወታደር አይደለንም። ይህን ማወቅ አለብን። እየተነሳ ኤልያስ በቃኝ አለ። ስንት ጠቃሚ ሰዎች በቃኝ ብለው እግዚአብሔር የሰጣቸውን ራእይ ቀብረው መክሊት ቀብረው ለፍርድ ቀን ለመወቀስ ይጠብቀዋሉ። የሰጠውህ መክሊት የት ነው ያለው? የሰጠውህ አንተ ጎበዝ ሰራተኛ እንድትሆን፣ አንተ ተመራማሪ እንድትሆን፣ አንተ አገልጋይ እንድትሆን፣ አንተ የሀገር መሪ እንድትሆን፣ የቤተሰብ መሪ እንድትሆን ብዬ ነበር። ግን አንተ በቃኝ ብለህ ወጣህ። ትዳር በቃኝ ትላለህ፣ ስራህን በቃኝ፣ ትጋትን በቃኝ ትላለህ። በጣም ተግተህ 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 መጨረሻ ላይ በቃኝ ብለህ ትወጣለህ። ሰው በአንተ ተመስገን እያለ ተመስገን እያለ በአንቺ በቃኝ ይበቃኛል ብለህ ሰልችተህ ለቀህ ትወጣለህ። ምሰሶ ሲነቀል ቤቱ ይደረመሳል። አንተ ለብዙዎች ተስፋ ሆነህ የብዙዎቹን ልብ ደግፈህ ድንገት በቃኝ ብለህ ስትወጣ ከህይወት መስመር ብዙዎች ይሰናከላሉ። እህቴ በቃኝ ባለሽ ስትይ ቤትሽ ይወድቃል፣ ልጆችሽ ይራባሉ፣ ልጆችሽ ያለ አባት ያድጋሉ፣ ናፍቆተኛ ያንገበግባቸዋል ወይ የእናት ወይ አባት። ዝም ብሎ በቃኝ አይባልም። በእግዚአብሔር ዓላማ ውስጥ መኖር ነው የሚገባው። እግዚአብሔር ያዘጋጀልሽ አሁን እሱ ለምትይው ነገር ላይሆን ይችላል። መቼ ሆኖ ያውቃል? እኛ እንዳሰብነው መቼ ሆነን እናውቃለን? እንዳሰብነውስ መች ሆኖብን ያውቃል? ንገሩኝ እስኪ። እንደፈራነውስ በእርግጠኛ በውስጣችን ይመጣብናል እንዳልነው የተወሳሰበ ነገር ሆኖብናል ወይ? የኢትዮጵያ አምላክ የእስራኤል አምላክ ስላለ አይደል እንደ ቆመን ያለ ነው፣ ተሻግረን ያለ ነው። በጣም ግሩም መዝሙር አለ የምወደው፣ እኔ የሰራሁት መዝሙር ነው። አንተ ሳታሻግረው ያለፈ ሰው ማነው? ጌታ ሳትደግፈው የቆመ ሰው ማነው? እግዚአብሔር ታላቅ ነው፣ አምላካችን ልዩ፣ በምድር መካከል ደግሞም በሰማዩ። መቼ መቼ በአንተ አረፍተ ነገር ሰርቶ ያውቃል እግዚአብሔር? መቼ ሰራ? የኤልያስ አረፍተ ነገር በቃኝ ዘጋው ብሎ በአራት ነጥብ ዘግቶት ነው የተቀመጠው። በቃ ግደለኝ። ራሱን በጉልበቶች መካከል ቀብሮ ግደለኝ እግዚአብሔር አለ። ለራሱ ጠቢብ ሆነ። በእርግጠኛ ለራሳችን ኃላፊነት አለብን። ነገር ግን እንደ እግዚአብሔር ግን አይደለም የኛ ኃላፊነት። ሕይወታችን በእጁ የተመዘገበች ስለሆነ በሱ ነው የኛ ሕይወት በሱ መዝገብ በኩል ነው የሚነበበው። እኛ እንደፈለግን ምንጠፋ እንደፈለግን ምንነሳ አይደለም። ስለዚህ ዝም ብላችሁ በቃ የምትሉት ነገር አይኖር። ዝም ብላችሁ አትድከሙ ቤተሰቦች። ዛሬ ትዳሬ በቃ አላችሁ፣ ይሄ ስራ በቃኝ አላችሁ፣ በጣም ጥሩ እንደሆነ እያወቃችሁ ከዚህ በኋላ ይቅርታ ማድረግ ይበቃኛል ያላችሁ፣ ድሃ መርዳት ይበቃኛል ያላችሁ፣ በቃ ህይወት ደከመኝ ያላችሁ፣ ወደ ገመድ ወደ በረኪና የምታዩ አይኖቻችሁ ወደዛ የተነሳባችሁ፣ ልባችሁ የቆሰለባችሁ፣ የሰው ነገር ብላችሁ ሰውን ሁሉ የጠላችሁ፣ ሰው በቃኝ ያላችሁ አጓጉል በቃዎችን ከህይወታችሁ አስወግዱ። እነዚህ ሁሉ ነገሮች ለእናንተ ያስፈልጓችኋል። እግዚአብሔር የሰራ ሁሉ የፈጠረ ሁሉ መልካም እንደሆነ አየ፣ ጠዋትም ሆነ ማታም ሆነ ይላል እግዚአብሔር ቃል። በህይወቱ ሲመሻና ሲነጋ እግዚአብሔር የሚሰራ ሁሉ መልካም ነው። ጠዋትም ሲሆን ማታም ሲሆን ለጊዜው እኛ ሊሰማን ይችላል። ያ ስሜት ስሜት ነው እንጂ እውነት አይደለም። ኤልያስ የተሰማው ስሜት ይሄ ነበር፣ ግን አልሞተም ኤልያስ። ከዛ በኋላ እንደገና ሌላ አገልግሎት አገለገለ። ህዝቡን ወደ ንስሐ ወደ እግዚአብሔር መለሰ። ከዛ በእሳት ሰረገላ ተወሰደ። ኤልሳም ባርኮ ወጣ በልብሱ መጎናጸፊያ። መትረፍረፍ የነበረ ሰው በማይረባ ነገር መሞትን ይመኝ ነበር። እናንተም እንደዚህ ትሆናላችሁ። ብትኖሩ ሰው የሚጸልይላችሁ፣ ብትጠቅሙ የሆናችሁ ሰዎች፣ ትርፍ መትረፍረፍ የሆናችሁ፣ በረከት የሆናችሁ፣ ከራሳችሁ አልፋችሁ ለበረከት የሆናችሁ ሰዎች ትሆናላችሁ። የእናንተ ሞትን መመኘት ይህን ሁሉ ነገር ነው የሚደፋው፣ የሚጥለው፣ የሚሰብረው። የእናንተ መኖር ደግሞ ለብዙዎች ተስፋ ነው። ዝም ብላችሁ በቃ አትበሉ። ዝም ብላችሁ አትድከሙ። ቤተሰቦች ከአባታችሁ አትበልጡ፣ ከአባቶቻችሁ እውነት ነው፣ ግን ዝም ብላችሁ አትሞቱ። ይህን ማወቅ ያስፈልጋል። የሰማነውን በልቦናችን ጻፍልን። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብረውን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ደህና እምሹ።